وበረካቱ። ውድና የተከበራችሁ የ family ቤተሰቦች እንዴት ናችሁልኝ? حبايبي እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሁላችሁንም ሰላም ሰላም ብያለሁ። ባላችሁበት ሰላማቸው ብዝዝት ይበልልኝ። ዛሬ ደግሞ ውድ የ family ቤተሰቦች ይዤላችሁ የቀረብኩት እርግጥ ነው ልብ በሚሰብር ሁኔታና በጣም አስደንጋጭ በሆነ ሰበር ነው የመጣሁት። እንደዚሁ እንደተለመደው ለቤቴ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ድረስ ቪዲዮን ተከታተሉ ላለሁኝ። ትምህርት አዘልም ይኖረዋል እና ሁላችሁም እስከ መጨረሻው አዳምጡ። ወደ ቪዲዮ።
ለመድኩት በቃ 180 ሰው፣ ቤተሰብ 180 ሰው ተጭኖ ተመልከቱ እንግዲህ ትናንት ማታ፣ ትናንት ቅዳሜ ማታ ከምሽቱ 4 ሰዓት ላይ የየመን የባህር ዳርቻ ላይ በርካታ ኢትዮጵያውያን ጭና ስትጓዝ የነበረች ጀልባ ሰምጣለች። በጣም የሚያሳዝነው ነገር ደግሞ
ሱብሃንአላህ
የየመን የባህር ዳርቻ አቅራቢያ ላይ መሆኑ ነው።
ነፍሴን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ቀማሽ ነች በሰዓቷ ማለት ነው። ውድና የተከበራችሁ የ family ቤተሰቦች በድጋሚ መጣሁኝ። እንግዲህ ቪዲዮውን እስከ መጨረሻው አዳምጣችኋል ብዬ አስባለሁኝ እና በጣም የሚከብድና በጣም የሚያሳዝን ሁኔታ ወይም ክስተት ነው ማለት ይቻላል። እንግዲህ በቅድሚያ ለሞቱት ቤተሰቦቻቸው እንግዲህ ምህረቱን ወይም ሶብሩን መጽናናትን እንመኛለን። በጣም የሚያሳዝነው ደግሞ የሚገርማቸው በቃ እኛ ኢትዮጵያዊ መሆናቸው ያው እንግዲህ ተረጋግጧል። ያው ብሬክስ ሀበሻውን እንግዲህ እስከ መጨረሻው አዳምጡት ማለት ነው። በዚህ አጋጣሚ የ link ኡ በቴሌግራም link ኡ ማግኘት ትችላላችሁ። እና ውድ እህት ወንድሞች እውነት በጣም ከባድ ነው። እንደዚሁ እንደኛው ሰርተን ለፍተን ካለንበት ህይወት ተቀይረን ቤተሰቦቻችንን ቀይረን ጥሩ ስርፋ እንደርሳለን በማለት ነው ይሄ ክስተት እንግዲህ የተከሰተው። እንግዲህ ህልማቸው ሁሉ ነገር ሳይሳካ ያው እንግዲህ እንዲሁ ባጭሩ እንደቀረ በጣም ያሳዝናል ማለት ነው። በእርግጥም አይሰሙም፣ አትምጡ ሲሏቸው እዚህ መጥቶ ያየው ነው የሚረዳው ብዬ አስባለሁኝ። ስደት ሲባል ከራሳችን ጀምሮ ብር የሚታፈስ ሁሉ ነገር አልጋ በአልጋ የሚሆን ይመስለናል። አሁን ላይ ግን በጣም ከባድ፣ በጣም አስቸጋሪ ሁኔታ ላይ ነን ማለት ይቻላል። እነሱም አንደኛ አይፈረድባቸውም። የሀገሩ ሁኔታ፣ የኢኮኖሚ መቃወስ፣ ሁሉ ነገር የሀገር አለመረጋጋት ነው ለዚህ የተጋረዱት ማለት ይቻላል። እኔ እንደ ራሴ እንደ ሀሳብ እንግዲህ ምንድን ነው የምላቸው፣ እስከ መቼ ግን እስከ መቼ እኛ ኢትዮጵያዊ አልቀን ኢትዮጵያዊ እኛ እስከ መቼ ሞተን በቃ የሆነ ችግር የሚደርስብንም ሆነ ምንም ነገር የሚከሰትም ሆነ በቃ ያው እኛው ኢትዮጵያዊ ነን ማለት ይቻላል ማለት ነው። እና እስከ መቼ እኔ እኮ እስከ መቼ አስባችሁታል? እሱ እንደገለጸው በወር ባልሞላ ውስጥ ነው፣ በ2 ወር ባልሞላ ውስጥ አለ ወደ 300 ምናምን የሚጠጋ እህት ወንድሞችን እንዳጣን፣ ይሁንና ደግሞ ገና አፍላ ገና በቃ 10 ቤት 20 ቤት ያሉ እህቶች ለነገ ሀገር ተረካቢ ለነገ ደረጃ እንደርሳለን የሚሉ እህትና ወንድም ናቸው ማለት ነው። እውነት በጣም ልቤ ነው የተሰበረው። በዚሁ አጋጣሚ ውድ ቤተሰቦቼ እንደዚህ የልብ ህመም ወይም ደግሞ የሆነ ደም ግፊት ምናምን የሆነ በቃ አንዳንድ በሽታዎች ያለ እህትም ሆነ ወንድሞች ይሄን ነገር ባታው ብዬ እመክራችኋለሁ። የግሌ ነው።
ምክንያቱም ይህንን አይቶ እንቅልፍ ይወስደዋል ብዬ ማንም ሰው አላስብም። እንደዚሁም ደግሞ ነፍሰ ጡር የሆነ እህቶች ይሄን ባትመለከቱ ምክሬ ነው ማለት ነው። ምክንያቱም በጣም ልብ የሚሰብርና የሚያሳዝን ሁኔታ ስለሆነ ነው ማለት ነው። እና እኔ የሚገርመኝ በቃ እሱም እንዳለው እኔ ተላመድኩት ብሏል። እውነቱን ነው። በቃ ይሄ ነገር እየተከሰተ ያለው የኛ ሰው ቢሞት የኛው ሰው ችግር ላይ ቢወድቅ የኛ ሰው በባህር ማለቀ የኛው ሰው እስከ መቼ ነው የኔ ጥያቄና የኔ ሀሳብ ማለት ነው። እንደዚህ አልቀህን እስከ መቼ? ይብላኝ ለእናት ለአባት፣ ለእህቶን፣ ለወንድም፣ ለቤተሰቦች፣ ለሞላ family እንግዲህ መጽናናቱን እንመኛለን። እውነት አንድ እናት 9 ወር አርግዛ በሆዷ እዚህ ድረስ እስከሚደርስ ድረስ አንድ ልጅ እንዴት መጽዋት እንደምከፍል እንግዲህ የምጡን የምኑ የምኑ የሌላውን ነገር ትተን ከዛ ካላስ እናቴን ቤተሰቦችን ለውጬ እኔም ራሴ ተለውጬ ጥሩ ሁኔታ ላይ ደርሳለሁ በማለት እንግዲህ እንደዚህ ባጭሩ ሲቀር እናት ሆዬ ባርሽ በልጅሽ በባህር ውስጥ ቀረ የሀሳ ቀለብ ሆነ ሲባል አስባችሁታል? ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን አይነት ስሜት ምን አይነት ሁኔታ ላይ እንደሚደርሱ እነሱ እንግዲህ አንዴ ነው እንግዲህ ፈጣሪ አላዘዘውም እና በቃ ባጭሩ ተቀጭተዋል ማለት ይቻላል። ይብላኝ ግን ለእናት ለአባት ልጄ ይመጣል ልጄ እንደወጣ ቀረ በማለት ሀዘን እስከ መቼ ድረስ ይወጣላችኋል ብለን እናስባለን። በሀገር ላይ መሞትም እኮ አንድ ሀምዲ፣ ታሞ መሞትም እኮ አንድ ሀምዲ ነው። እውነቴን ነው። ግን እንደዚህ አይነት ክስተት ሲከሰት ግን ኧረ በጣም የሚከብድና የሚያሳዝን ነው። ኢንሻአላህ እስኪ ውድ እህት ወንድሞቼ፣ እኔ እውነት በቃ የምለው ሁሉ ነው የጠፋኝ፣ የምለው ሁሉ ማለት ነው። ምን የሚባል ነገር አለ እውነት። በዚህ አጋጣሚ ትልልቅ ዩቱበሮች እንደዚህ በዚህ ሁኔታ ላይ እንደዚህ የሆነ ቢወያዩበት እህት ወንድሞቻችን በሀገር ላይ ተረጋግተው የሀገሩ ሁኔታ የሆነ ሀሳብ ቢሰጥበት ባይነኝ። ግን ለእነሱም አንፈርድም ማለት ነው። ሀገር ላይም ያለው እንዲሁ እየተቀጨ በሄደበት አንድ ወንድ ልጅ በወጣበት እንደማይመለስ እንስራ ካልን እንስራ ካሉ ሰርተው እንደማይመለሱ በቃ የሀገሪቷ ሁኔታ እንዳለ ቀውስ ውስጥ ገብታለች ማለት ይቻላል ማለት ነው። ሆኖም ግን እስከ መቼ የሚለው ነገር ነው በጣም የሚከብደኝና የሚያሳዝነኝ። እንግዲህ በድጋሜ ለእህት ወንድሞቻችን ላለፉት ባጭሩ ለቀሩት እንግዲህ ሶብሩን ቤተሰብ ውድ ቤተሰብ ሶብሩን ይለግሳችሁ። ምንም ማድረግ አይቻልም። እንግዲህ አሁን ብዙዎቻችን አይሰሙምና ነው መክረናቸው ምናምን ልንል እንችላለን ከራሴ ጀምሮ። እርግጥ ነው ግን የሀገሩ ሁኔታ በአክባር እንደምትስ